ህወሓት የጦርነቱን ግንባር ወደ 6 ከፍ አድርጓል። የአስገድዶ መድፈር ጥቃቱም በከፋ ደረጃ ላይ ደርሷል። ህወሓት በከፈተው ጦርነት በሰሜን በኩል ለሶስተኛ ጊዜ የከፈተውን ጦርነት ከ5 ወደ 6 ግንባሮች አስፍቶ ጦርነቱን ቀጥሏል። ይህ ቡድን በቀሰቀሰው ጦርነት እስካሁን ከሱዳን በኩል በወልቃይት፣ በትግራይ ክልል በኩል ወደ ወልቃይት፣ ወደ ዋግኽምራ፣ ወደ ራያ እንዲሁም በአፋር ክልል 5 ግንባሮችን ጨምሮ ጦርነት ከፍቶ ቆይቷል። ታዲያ ጦርነቱን እያስፋፋ የሚገኘው የህወሓት ታጣቂ ቡድን ከሰኔ 27 ጀምሮ በተለይ ደግሞ በአዳርቃይ በኩል ወደ ጠለምት አቅጣጫ ስድስተኛ የጦር ግንባር መክፈቱን የአካባቢው ነዋሪዎች ጨምረው ገልጸዋል። በመሆኑም በተለይም በማርያም በር፣ በዛሬማ እንዲሁም ጨው በር በተባሉት ስፍራዎች ቡድኑ እንደተለመደው ከባድ መሳሪያዎችን እያስወነጨፈ ጥቃት መክፈቱን ነዋሪዎቹ ገልጸዋል። ከ2 ሳምንት በላይን ያስቆጠረው ጦርነት ንጹሐን ላይ ያነጣጠረ ጥቃት ቁጥራቸው በውል የማይታወቁ በርካታ ሰዎች ሕይወታቸው ማለፉን ከየአቅጣጫው ያነጋገርናቸው የዓይን እማኞች ይናገራሉ። ከዚህም ባሻገር ቡድኑ በተቆጣጠራቸው ስፍራዎች ቤት ለቤት እየተዘዋወረ የሚያደርገው ፍተሻና የንብረት ዘረፋን ተያይዞታል። ይህም ቤታቸውን የተፈናቀሉ በርካታ ወንዶችን አፍኖ እየወሰደና ሴቶችን ደግሞ አስገድዶ እየደፈረ መሆኑ ተሰምቷል። ታዲያ ህወሓት ጥቅምት 24 2013 በትግራይ ክልል መቀሌ ከተማ በሰሜን ዕዝ መከላከያ ሰራዊት ላይ ጥቃት በመፈጸሙ ምክንያት እየተስፋፋ ያለውና እስካሁን አልበርድ ባለው ጦርነት ከዚህ በፊት ሴቶች ብቻ ሳይሆኑ ወንዶችም ጭምር ተገደው የተደፈሩበት አጋጣሚ እንደነበር ነዋሪዎች ይገልጻሉ። ቡድኑ በኢትዮጵያ ላይ በይፋ ጦርነት ከከፈተበት ጊዜ ጀምሮ በሺዎች የሚቆጠሩ ንጹሐን ሰዎች ላይ አስገድዶ የመድፈር ጥቃት አድርሷል። ለአብነትም የህወሓት ታጣቂ ቡድን ከሰኔ 6 እስከ ነሐሴ 15 2013 በአማራ ክልል በደቡብ ጎንደር ንፋስ መውጫ ከተማን ተቆጣጥሮ በነበረበት ወቅት በ9 ቀናት ብቻ 70 ሴቶችን አስገድዶ ስለመድፈሩ አምነስቲ ኢንተርናሽናል ባወጣው ሪፖርት ጠቅሷል። የፍትህ ሚኒስቴር በበኩሉ የተደፈሩ ሴቶች ቁጥር ወደ 73 ከፍ አድርጎት እንደነበርና የመደፈር ጥቃት የደረሰባቸው መካከል 15 የሚሆኑ ሴቶች ከባድ የአካልና የአእምሮ የጤና እክል ማድረሱን አምነስቲን በወቅቱ መግለጹ አይዘነጋም። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ኃላፊ በበኩሉ ጥቃት የተፈጸመባቸው ስፍራዎች ሙሉ በሙሉ ሳያጠና በተወሰኑ ቦታዎች ማለትም በደባርቅ፣ በንፋስ መውጫ፣ በሸዋሮቢት ብቻ 157 ሴቶች በህወሓት ታጣቂዎች ተገደው መደፈራቸውን ይናገራሉ። በፌዴራሉ መንግስትና በህወሓት ቡድን መካከል በተቀሰቀሰው ጦርነት ተገዶ የመደፈር ጥቃት የደረሰባቸው የትግራይም ክልል ነዋሪዎች ጭምር መሆናቸው ጥቃቱ ከደረሰባቸው ዜጎች ማወቅ ተችሏል። ታዲያ ከተቀሰቀሰው ግጭት ከህግ ማስከበር ዘመቻ ወደ ለየለት ጦርነት በማደጉ ምክንያት ዜጎች ለከፍተኛ እልቂትና ደም መፋሰስ መዳረጋቸው አይቀሬ ሆኗል። እናም የኢትዮጵያ መንግስት በወቅቱ የህግ ማስከበር ዘመቻ ብሎ በመጥራት ከ2013 ዓ.ም ጀምሮ በትግራይ ክልል ከፍቶት በነበረው ጦርነት በ3 ወራት ብቻ 1288 የሚሆኑ ታጣቂዎች በሴቶች ላይ የአስገድዶ መድፈር ጥቃት ማድረሳቸው በሪፖርቱ ተገልጿል። በእርግጥ ካለፈው ስህተት መማር ለተመሳሳይ ችግር እንዳይፈጠር ማድረጉ የማይካድ ሀቅ ቢሆንም በተለይም በኢትዮጵያና በህወሓት ቡድን መካከል ያለው ጦርነት ግን በንጹሐን ላይ እየደረሰ ያለውን የከፋ ችግር እንዳይደገም ከማድረግ ይልቅ ጆሮ ዳባ ልበስ ማለታቸው በተደጋጋሚ ለትችት እያጋለጣቸው ይገኛል። እናም ጦርነቱ ከዓመት ዓመት ሲደጋገም የንጹሐን ህይወት ሲያልፍ፣ የሴቶች ተገዶ መደፈር፣ ዘረፋና መሰል የመሰረተ ልማት ውድመት እየተበራከተ ይገኛል። ህወሓት በበኩሉ 4 ኪሎ የመግባት ህልሙን ለመቀልበስ የፈለገ አይመስልም። ታዲያ የ4 ኪሎ መንግስት በበኩሉ የጦርነት ነጋሪ የመጎሰም ፍላጎት ያለው ታጣቂ ቡድኑ ከዚህ ድርጊቱ እንዲቆጠብ በተደጋጋሚ ለዓለም መንግስታት ለማሳወቅ ዲፕሎማቶችን በመጥራትና መሰል የዲፕሎማሲ ስራዎችን በመስራት እየተጋ ይገኛል። እናም በእሾህ መካከል የበቀለ ቁልቋል እንዳለቀሰ ይኖራል እንዲሉ በፌዴራል መንግስቱና በታጣቂ ቡድኑ መካከል የገፈቱ ችግር ቀማሽ የሆኑት ዜጎችና ንጹሐን ናቸው። በሚተኮሰው የጦር አረርም ከፍተኛውን ዋጋ እየከፈሉ ያሉት ንጹሐን ዜጎች ናቸው። ከጥቂት ሳምንታት በፊት በድርድር ይፈታል ተብሎ ተስፋ ተጥሎበት የነበረው ጦርነት ግቡን ስቶ ባለፈው ነሐሴ 18 2014 በሰሜን ኢትዮጵያ ክፍል ዳግም ጦርነቱ ተቀስቅሷል። በዚህም ህወሓት ንጹሐን ዜጎች ላይ የከፋ ጥቃት ማድረሱን ተያይዞታል። በተለይም በአፋርና በአማራ ክልል ዳግም በከፈተው ጥቃት ንጹሐኖችን እየገደለና ሴቶችን አስገድዶ እየደፈረ መሆኑን በተደጋጋሚ ነዋሪዎች ይገልጻሉ። በአማራ ክልል በወልቃይት፣ በአዳርቃይ፣ በግዳን ወረዳ፣ በዋግ ኽምራ ብሔረሰቦች፣ በራያ ቆቦ ከተማና ዙሪያዋ እንዲሁም በአፋር የተለያዩ ስፍራዎች ያሉ ነዋሪዎች በቡድኑ የአስገድዶ መድፈር ጥቃት እየደረሰብን ነው ብለዋል። የቤት ለቤት ፍተሻ በሚያደርግበት ወቅት ደግሞ ወንዶችን አስገድዶ ወደ ጫካ ለጦርነት እየማገደ መሆኑ ተሰምቷል። ታዲያ በንጹሐን ላይ የሚደርሰው ጥቃት ፍጻሜ የሚያገኘው መቼ ነው የሚለው ጥያቄ የበርካቶችን ልብ ያንጠለጠለ ጉዳይ ሆኖ ቀጥሏል።